እናቴ በራሷ ባለመማሯ በጣም ቆጫት ነበር። በሆነ ምክንያት ነው የተቋረጠበት ትምህርቱና እኔ አልተማርኩም፣ ልጆቼ ግን መማር አለባቸው የሚል አቋም ነው የነበራት።
ስራ ላይ ያለሽ የሰባዎቹ መጀመሪያ በጣም አስቸጋሪ ጊዜ ነው። ዩኒቨርሲቲ ውስጥ ስትሰሪ ከተማሪዎች ጋር ቅርብ ግንኙነት ነበረሽ።
ተማሪዎች የዛን ጊዜ የተቃውሞ ድምፅ የሚያሰሙበት ጊዜ ነበረ እና በዛን ጊዜ የጸጥታ ኃይሎች ግቢ ውስጥ ገቡና ሲሏቸው፣ ሲከለክሏቸው፣ ሲመቷቸው መምህራኑ ተቃውሞ ጀመሩ እና 41ዱ መምህራን full time መምህራን፣ አምስታችን ደግሞ ከአስተዳደር ላይ ኃላፊነት ላይ ያለ ነው ወጣን፣ ተባረርን።
ከ46ቱ አንዷ ነሽ እንዴ? የሆነ እሁድ ቀን አምስት ጓደኞችሽን ጠርተሽ ሀሳብሽን አካፍለሻቸው ነው ራሴድ ሀሳቧ ነፍስ የዘራችሁ።
ቁጭ አለን፣ ሀሳቡን ወያየኋቸው። ያው ለብዙዎቹም አዲስ የስራ እንትን ነው ዘርፍ ስለሆነም እነሱም አሳዩ እንትን ፍላጎታቸው። ራስ አገዝ የሴቶች ድርጅት ይባላል። ይሄ የሴት ድርጅት የለም፣ የትዳር የሚያፋቱ ናቸው፣ ሴቶችን እንዲያታርጉ ምናምን የሚል ነው የሚል አመለካከት አለ። አሁንም አለ።
ጤና ይስጥልን። ዛሬ የልብ የልባችንን የምንጨዋወተው ከወይዘሮ ጽጌ ኃይሌ ጋር ነው። ተግባራዊ የህይወት ልምዷን ታካፍለናለች። በዛ ጉዞ ውስጥ ያጋጠማትን ነገር እየሰማን ፈገግ እንላለን፣ ትንሽ አዘን እንላለን፣ እንገረማለን። ስለዚህ ይህንን ሁሉ ነገር ልታካፍለን እዚህ ስለተገኘች በጣም አመሰግናለሁኝ። ጽግዬ፣ እኔ እንግዲህ ያው ምንም እንኳን ቀረጻ ላይ ብንሆንም ሁሌ እንደምጠራሽ ጽግዬ ብዬ ብጠራሽ ነው የምመርጠው። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ዛሬ አንቺን እዚህ በመጋበዜ በጣም ደስ ብሎኛል። ምክንያቱም አንቺን ሳቅሽ በጣም ብዙ ዓመታት ነው። ከዛ ደግሞ personally ስንተዋወቅ ደግሞ በፊት ከሰማሁት የበለጠ ገዝፈሽ የበለጠ እምወድሽ ሰው ሆነሽ ነው ያገኘሁሽ። ስለዚህ አንቺን እዚህ መተሽ ከአንቺ ጋር መጫወት በመቻሌና እኔ ስለ አንቺ የማውቀውን ተመልካቾቼም አድማጮቼም እንዲያውቁት እድል ስለሰጠሽኝ በጣም ደስ ብሎኛል። ብዙ ነገር በኋላ ላይ እናነሳለን፣ ግን ከመጀመራችን በፊት ጽጌ ዛሬ ጠዋት ስትነሳ ስለምን ጉዳይ አመስግና ተነሳች? ምን ምክንያት ነበረሽ ዛሬ ተመስገን ብለሽ ቀንሽን የጀመርሽበት?
አዎ፣ እንግዲህ በቅድሚያ በጣም ነው የማመሰግነው ስለጋበዝሽኝ። ብዙ ጊዜ ብዙም ደስ አይለኝም እንዲህ አይነት ቀረጻ በሚዲያ ላይ መውጣት፣ ግን ያው አንቺ ስለሆንሽ ነው እሺ ያልኩት። ዛሬ ጠዋት ስነሳ፣ በየቀኑ ስነሳ የምለው ምንድን ነው፣ ለፈጣሪ ይችን የዛሬዋን ቀን ስለሰጠኸኝ አመሰግንሃለሁ ብዬ ነው የምነሳው።
አሜን፣ ተመስገን። ጽጌን የሚያውቁሽ ሰዎች በብዙ መልኩ ይገልጹሻል። እኔም በጣም በጣም ብዙ ቃላት አሉኝ አንቺን የምገልጽበት። ግን ጽጌ ራሷን እንደው በሶስት ቃላት፣ በሶስት adjectives ግለጪ ብትባይ ምን ምን ብለሽ ትገልጫታለሽ?
እንግዲህ እንዳልሽው ነው፣ በብዙ ቃላት ይገልጹኛል።
እውነት ነው።
ጥሩዎቹን ነው የማነሳው፣ መጥፎዎቹን ቃላት ምክንያቱም ሁሉም ሰው በጥሩ አያነሳሽም። የመጀመሪያው እኔ የተግባር ሰው ነኝ፣ action oriented፣ እሱ ላይ ነው። ሁለተኛው ደግሞ ራሴን እንትን ብገልጽ፣ በእንግሊዝኛው ብገልጸው ይሻለኛል፣ humble ነኝ። ማለት እንግዲህ humble ራስን የማይኮፍስ፣ ራሱን ዝቅ
ዝቅ አድርጎ
የሚል ማለት ነው። ሶስተኛው ደግሞ ሰዎች እንደሚሉኝ ራሴ የማምንበት ነው። ሰዎችን የማበቃ ነኝ፣ ወይንም በእንግሊዝኛው empowering፣ ሌሎች ሰዎች እድል አግኝተው ነፃነት አግኝተው ራሳቸውን እንዲያበቁ የማደርግ ሰው ነኝ። ስለዚህ empower
ልክ ነው። እነዚህ በጣም ይገልጹሻል፣ እኔም አውቃለሁኝ። ለዛም ነው አንድም እዚህ የጋበዝኩሽ፣ ምክንያቱም በህይወት ኖረሽ ያገኘሻቸው ተግባራዊ ብልሃቶች አሉ። ከመስራት ተግባር ላይ ከመዋል ያገኘሻቸው ናቸው። እነሱን ነው የምንጨዋወተው። ዛሬ ጽጌ እዚህ የጋበዝኩሽ ወደ በኋላ ላይ በተለይ የሰራሽው ስራ ራሴድን ወይንም ራስ አገዝ ሴቶች በእንግሊዝኛ WISE፣ ስለሱ በጣም ተግባራዊ የሆኑ ነገሮችን እንድናወራ ነው። ያንን ግን ከማውራታችን በፊት መሰረቱን እንጣል። ወደኋላ በጣም እንሂድና ትንሿ ጽጌ ምን ትመስል ነበር?
ትንሿ ጽጌ ወደ አስተዳደጌ ነው የምታመጪኝ እና ትምህርት ላይ የምታተኩር፣ የቤት ስራ ላይ ብዙም የሌለችበት፣ ምክንያቱም ያልተጠየቅኩበትም እናቴም ያልፈለገችው ማለት ነው። ቤት ስራ ላይ እንዳተኩር፣ ትምህርት ላይ ብቻ እንዳተኩር ያ ነበር። ብዙ ጨዋታ በመጫወት በምናምን አይደለም ያደግኩት።
እድል ተሰጥቶሽ፣ ቦታ ተሰጥቶሽ፣ ስትናገሪ ተደምጠሽ ነው ያደግሽው?
አዎ፣ ቤት ውስጥ በተለይ ነው፣ ትምህርት ቤትም ነው። በተለይ በጣም ትዝ የሚለኝ የ high school ትምህርት ጊዜ ነው እና እዛ ላይ ጥሩ ተሳትፎ ነበር። እና በእኛ ጊዜ በጣም ጥሩ ነበር የትምህርት quality ውም የተሳትፏችን እና እንደውም ትንሽ ተፈሪ መኮንን የሚባል ትምህርት ቤት ነው የተማርኩት አራቱን ዓመት የጸሐፊነት ሙያ። እና እዛ ብዙ እንቅስቃሴ ነበር እና አንዱ እንደውም ፈረንሳይኛ በደንብ ያስተምሩ ነበረ እና ሬዲዮ ነበረ በረፍት ሰዓት ከሰዓት በኋላ ለረጅም ሰዓት የሬዲዮ ፕሮግራም ነበረ፣ የባንክ ፕሮግራም የሬዲዮ ብዙ የምንሳተፍበት እና እዛ ላይ እንደውም አቀርብ ነበረ፣ በፈረንሳይኛ አነብ ነበር። እዛ ድረስ ነበረ። Un peu። አሁን እንኳን ጠፍቷል፣ ተኗል ማለት ይችላል።
Practice ካልተደረገ ቋንቋ።
እና ጥሩ ጊዜ ነበረ። ትምህርት ቤትም ጥሩ ተሳትፎ ስለነበረ ቤትም ውስጥ በእርግጥ ያው ትደመጫለሽ ወይ እንግዲህ ከወንዶች ጋር ነው ያደግኩት ወንድሞቼ እና እኔ አስፈላጊው በእኩልነት ነው ያደግኩት ማለት እችላለሁ ከእነሱ ጋር።
ስለዚህ እናትሽ ልጆቻቸውን በሚያሳድጉበት ጊዜ ወንድ ሴት ብለው ሳይለያዩአችሁ በኩል አይን እየታያችሁ ነው ያደጋችሁት።
እንዳውም ውድድር ነው። አሁን በዚህ ሴሜስተር በዚህ የፈተና ጊዜ ማን ነው አንደኛ የሚወጣ ይሸለማል እየተባለ እኔና ወንድሞቼ እየተወዳደርን ነው ያደግነው።
ስለዚህ እሱ በኋላ ለሰራሽው አሁንም ድረስ እየሰራሽው ላለሽው ሴቶችን እድል ማመቻቸት፣ ሴቶችን ራሳቸውን እንዲያበቁ ማድረግ ለሚለው መሰረትሽ ያ ነው ማለት እንችላለን።
ይቻላል። ግን ያን ጊዜ ስለ gender equality ብዙም ግንዛቤው አልነበረም እና ባልነበረበት ጊዜ ነው። አሁን መለስ ብዬ ሳስበው ነው አሀ ይሄ ለካ አሁን ብዙ ጊዜ የምንለው ምንድነው ቤት ውስጥ ሴቶች ልጆችና ወንዶች ልጆች በእኩልነት ስለማያድጉ፣ ሴቶች ቤት ውስጥ የቤት ስራ ላይ ስለሚሰማሩ፣ የጨዋታ ጊዜ ስለሌላቸው፣ የትምህርት ማጥኛ ጊዜ ስለሌላቸው እንደ ወንዶቹ በውጤታቸው ዝቅ ያሉ ናቸው ይባላል እና አሁን የራሴን ወደኋላ ሄጄ ሳስበው እኔ እኩል እድል ተሰጥቶኝ ስላደግኩኝ ነው ብዬ አምናለሁ። እና እናቴ እንግዲህ ሳትማር ብዙ ጥሩ ብሩህ አእምሮ ነበራት ብዬ ነው የማምነው።
ለነገሩ የተማረና የተገለጠለት ይለያያል ብዬ እኔ አምናለሁኝ። የበራለት የተገለጠለት የቀለም ትምህርት ራሱ ባይማርም በደንብ የህይወት ብልሃት አለው እና ብዙ ወላጆቻችን አያቶቻችን እንደዛ አይነት ብልሃት፣ እንደዛ አይነት እውቀት፣ እንደዛ አይነት ብርሃን ነበራቸው። I think ለዛም ይመስለኛል እንደናንተ አይነት ልጆችን ማሳደግ የቻሉት።
እናቴ በራሷ ባለመማሯ በጣም ቆጫት ነበር። በሆነ ምክንያት ነው የተቋረጠበት ትምህርቱና እኔ አልተማርኩም ልጆቼ ግን መማር አለባቸው የሚል አቋም የነበራት ጠንካራ ሴት ነበረች እና ያ ለእኔ ጥሩ መሰረት ነው ብዬ አምናለሁ።
እውነት ነው፣ እውነት ነው። በጣም አጋዥሽ ናቸው እናትሽ። በጣም ያንቺ እንደውም ሁልጊዜ ትይዋለሽ አንቺ እንደፈለግሽ እንደ ልብሽ ሆነሽ እንድትሰሪ፣ በጣም ስራሽ ላይ ማድረግ አለብኝ የምትዩ የህይወት ተልእኮሽ ላይ focus አድርገሽ እንድትሰሪ ሌላውን ሀሳብ በሙሉ እሳቸው ላይ ጥዬ ነው፣ እሳቸው ናቸው ሌላውን ሁሉ የሞሉልኝ ትያለሽ።
ትክክል። አዎ። እና ለውጤቴ ዋነኛ መሰረቷ እሷ ነች፣ እናቴ ነች። እና ልክ ነው። በትምህርት ጊዜም እንደዛ ነው። አሁን መለስ ብዬ ሳስበው፣ ሁለተኛ በስራ ጊዜ ግን አሁን በደንቡ እገነዘበዋለሁ። እና ምንም ኃላፊነት ሳይኖረኝ ቤቴ እየታገዘ ነው የኖርኩት። ስለዚህ ለስኬት እንግዲህ ለራሴ ስኬት በተለይ መሰረቷ እሷ ነች።
Okay። የዩኒቨርሲቲ ከገባሽ በኋላ፣ ከተማርሽ በኋላ ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ነው ስራ የጀመርሽው። የአዲስ አበባ ዩኒቨርሲቲ ቆይታሽ ምን ይመስላል? መጀመሪያ ከትምህርት ወደ ስራ ስትሄጂ እንዴት ተቀበለሽ የስራው ዓለም? አንቺስ የስራውን ዓለም እንዴት ተቀበልሽው?
እንግዲህ በእኛ ጊዜ የስራ እጦት ያንን ያህል አልነበረም እና ስንመረቅ ብዙ እድሎች ነበሩ። አዲስ አበባ ዩኒቨርሲቲ፣ ንግድ ባንክ፣ UN ምናምን መርጠን የመግባት እድል ነበረ እና አዲስ አበባ ዩኒቨርሲቲ ለመማር ስለሚያመች ያንን ነው የመረጡት።
አሀ፣ ስለዚህ እየሰራሽም እየተማርሽ ነበር።
እንደሱ ነበር። ምክንያቱም ያ የጸሐፊነት ኮርስ ነው ብዬሻለሁ። High school ማለት ግን ለዩኒቨርሲቲ ያዘጋጅሽ ነበረ። የሁለተኛ ደረጃ መልቀቂያ ፈተና ትወስጃለሽ እንደ ሌሎቹ እና ካለፍሽ ቀጥታ መግባት ትችያለሽ። ግን ከፈለግሽ ደግሞ ስራ ገብተሽ መማርም ትችያለሽ። እና የስራ ገባሁኝ ወዲያው ሰኔ 20 ተመረቅን። ይህ ጊዜ እንግዲህ ምርቃት በንጉሱ ነበረ። እኔ ስመረቅ ተፈሪ መኮንን ትምህርት ቤት ማለት ያው በጣም በስማቸውም የነበረ። ከዛ ሐምሌ 1 ስራ ጀመርኩ አዲስ አበባ ኃይለስላሴ ዩኒቨርሲቲ በዛን ጊዜ እና
10 ቀን 10 ቀን ነው የቆየሽው። በቃ ከትምህርት ወደ ስራ መሸጋገሪያው።
አዎ። ከዛ ስገባ እዛ የደረሰኝ ቦታ የተመደብኩበት ምንድን ነበር? የሁለተኛ ደረጃ መልቀቂያ ፈተና ጽሕፈት ቤት ነበር እና ከባድ
አሁን ራሱን ችሎ የወጣ መስሪያ ቤት ነው።
እና ከባድ ስራ ነው። ያን ጊዜ ዩኒቨርሲቲው ነበር ፈተናውን የሚያዘጋጀው እና ከባድ ስራም ነበረ። የ national ፈተናዎቹ ከእንግሊዝኛ በስተቀር የአዲስ አበባ ዩኒቨርሲቲ የዩኒቨርሲቲው መምህራን አውጥተው ፈተናውን እኔ ነበርኩ type የማደርገው እና stencil የሚባል ድሮ በ stencil ላይ type ተደርጎ ከዛ በኋላ በማባዣ ይባዛ ነበር። ከዛ እንደገና እናሽጋለን፣ በማሸጊያ በሸራ እናስራለን፣ ወደ ፈተና ጣቢያዎች ይላካሉ እና በጣም ከባድ ስራ ነበር። ግን I think እሱ ለእኔ ጠቀመኝ ብዬ ነው የማምነው።
እንዴት?
አንዱ ምክንያቱም ጠንካራ ስራ፣ ከባድ ስራ ውስጥ መግባት ማለት ያው የስራውንም ዲሲፕሊን ትማሪያለሽ። ሁለተኛ ውጤት ተኮር የሆነ ነገር እንትን ትያለሽ፣ ይሰርጽብሻል። እዛ እንዲች ፍንክች ማለት አይቻልም። በ integrity በታማኝነትም እንግዲህ ሀገራዊ ፈተናን ስትጽፊ ያው ቢሮ ይዘጋብሻል። ተዘግቶ ግን በጣም ከፍተኛ ታማኝነትን ይጠይቃል።
እንዴ፣ በጣም ነው የሚገርመው። አሁን ፈተና ተሰረቀ ሲባል ከድሮ ጀምሮ እንሰማለን እና ያ ቦታ ማለት በጣም ምን ያህል sensitive ቦታ እንደሆነ እና በልጅነትሽ ነው እዛ ኃላፊነት ውስጥ የገባሽው።
18 ልክ እንደጨረስኩ ነው።
ታውቂው ነበር ምን ያህል ትልቅ ኃላፊነት እንደነበረ ይሰማሽ ነበር ወይንስ የልጅነት ነገር ሆኖ?
አይሰማኝም። በቃ ስራ ሌላ አላውቅማ። ስለዚህ ስራ ሁሉ ያው ሊመስለኝ ይችላል። ግን እዛ ቦታ ላይ የሚጠበቅብኝ ነገር በጥራት፣ በታማኝነት፣ በጊዜ መጨረስ ስራ ነው። ይህንን ነው የለመድኩት መጀመሪያ ላይ። እና ሁለተኛ supervision ም በዛን ጊዜ ነው የጀመርኩት ማለት እችላለሁ። ለምን የዩኒቨርሲቲ ተማሪዎች የተወሰነ ሰዓት መስራትና ገንዘብ ማግኘት ይችላሉ። ስለዚህ ዩኒቨርሲቲ ተማሪዎች ይቀጠራሉ። እነሱም ላይ ሰርቻለሁ።
አዎ፣ ስለዚህ በዛ እድሜሽ የ leadership የመምራትም ኃላፊነት አብሮ ተሰጠሽ ማለት ነው።
2 ዓመት እንደዚህ ነው በጸሐፊነት የሰራሁት። ወዲያው የአስተዳደር ረዳት የሚል position ተፈጠረና ከዛ ላይ አደግኩኝ። ከዛ ወዲያው ለነገሩ ቶሎ ቶሎ አደግኩኝ፣ አስተዳዳሪ።
በጣም ነው የሚገርመው። አሁን ስሰማው የጸሐፊነት ትምህርት ስትይ እውነትሽን ነው። የጸሐፊነት ትምህርት የሚባል በዲፕሎማ ደረጃ ነበረ። የአሁን ልጆች ጸሐፊ ትምህርቱ ምን፣ የጸሐፊነት ትምህርት ምንድን ነው፣ የስራ ድርሻው ምንድን ነው ብለው ቢጠይቁ እንዴት ትነግሪያቸዋለሽ? ምክንያቱም አሁን ስናየው ማይክሮሶፍት ነው ሁሉ ነገር እንደ ጸሐፊ ሆኖ እየሰራልን ያለው። ሁሉም ሰው የራሱን ይሰራል።
የዛን ጊዜ የጸሐፊነት በተለይ የሁለተኛ ደረጃ መልቀቂያ ፈተና ጽሕፈት ቤት ጸሐፊ ብትባይም ከዛ በላይ ነው ኃላፊነቱ። ምክንያቱም ፈተና ማተም፣ ማሸግ፣ ፈታኞችን መመልመል ምናምን የመሳሰለው ውስጥ ሁሉ ትገቢያለሽ። ግን ጸሐፊነት ያው በኃላፊነት ለሚመደቡት ሰዎች ረዳት ማለት ነው። እና እኔ አሁን ጸሐፊ ዝም ብሎ type ማድረግ ወይም ደብዳቤ መጻፍ የተሰጠሽን ምናምን አይደለም። በራስሽ ትሰሪያለሽ ብዙ። እና ዩኒቨርሲቲም ስለሆነ የዩኒቨርሲቲውን ባህል ነው ከዛ ውስጥ ይዞ ይሄድ የነበረው። ምክንያቱም ቀጥታ የእኛ ክፍል ተጠሪነት ለፕሬዚዳንቱ ነበር፣ ለዩኒቨርሲቲው ፕሬዚዳንት። እና ጸሐፊ የሚባለው ትልቅ ትልቅ ስራ ነው። የሚናቅ ስራ አይደለም። ጊዜ ዝቅ ተደርጎ ይታያል፣ ነገር ግን አይደለም። ሁለተኛ ደግሞ ራስሽም ታደርጊዋለሽ። ራስሽ ከሚጠበቅብሽ በላይ መስራት ከቻልሽ ራስሽ ዝም ብለሽ እንደ clerk type ማድረግ ምናምን እንግዳ መቀበል ምናምን አይደለም። ከዛ በላይ ማድረግ ትችያለሽ።
በልጅነትሽ ኃላፊነት ውስጥ ገባሽ፣ ከዛ ለውጡ መጣ፣ ስራ ላይ ያለሽ የሰባዎቹ መጀመሪያ በጣም አስቸጋሪ ጊዜ ነው። በተለይ ደግሞ ትምህርት ቤት ዩኒቨርሲቲ ውስጥ ስትሰሪ ከተማሪዎች ጋር ቅርብ ግንኙነት ነበረሽ። እነሱ ያሉበት ቦታ ላይ ነው። ብዙ ጊዜ ደግሞ እንደዚህ አይነት አስቸጋሪ ነገሮች ሲነሱ፣ እንቅስቃሴዎች ሲነሱ ከዩኒቨርሲቲ አካባቢ ከተማሪዎች ጋር ነው የሚነሱት። ያንን ጊዜ እንዴት አለፍሽው? እንዴት አድርገሽ navigate አረግሽ?
ከዛ ትንሽ ቀደም ብሎ ያው ከዛ ከሁለተኛ ደረጃ መልቀቂያ ጽሕፈት ቤት እንደሚመስለኝ ስንት ዓመት ሰራሁ? 4 ዓመት እንደዚህ አካባቢ ሰርቻለሁ። 4-5 ዓመት። ከዛ ወደ ሌላ ወደ College of Social Science፣ College of Business Administration, no, Social Science የሚባል ወደዛ ተዛወርኩ በአስተዳዳሪነት። አዎ፣ በአስተዳዳሪነት። እና ከዛ በጣም ብዙ የዩኒቨርሲቲ ተማሪዎች ጋር ራሱ እዛም እንደዚሁ ነው። ፈተናው አለ፣ አስተማሪዎቹን መደልደል አለ፣ ፈተና እንዲፈትኑ የመሳሰለው ብዙ ስራ አለው እና ብዙ ትገናኛለሽ ከተማሪዎች ጋር። እና ያው እንደሚመስል ያው እድሜም ተመሳሳይ ስለሆነ ብዙም ችግር የዛን ጊዜ ላይ ግን ትንሽ ወደ ኃላፊነት ቦታዎች ላይ ከተመደብኩኝ በኋላ ከመምህራን አካባቢ ይመጡ የነበሩ የአቀባበል ሁኔታዎች ትንሽ እንትን ነበር፣ ያስቸግሩ ነበረ። ምንድን ነው?
እንዴት?
ለምሳሌ ደረጃ እድገት እያለፍኩ እያለፍኩ የሰው ኃይል አመራር ስራ አስኪያጅ የሚል ቦታ ተሰጠኝና እዛ ላይ ሆኜ ነው የማስታውሰው። እና ከፕሮፌሰሮች ጋርም ትገናኛለሽ፣ ምክንያቱም የሰው ኃይል ነው የአካዳሚኩንም የአድሚኑንም። አዎ። እና አንድ ፕሮፌሰሮች አስታውሳለሁ ሲመጡ ሴት በእድሜ ዝቅ ያለ expect አርገው አይደለም የሚመጡት ለዛ ቦታ። እና እዛ ላይ ትንሽ እንትን ያሳያሉ፣ ትንሽ የበላይነት ሲያሳዩ እኔ ደግሞ የበታችነት ስሜት ላይ ስላላደግኩ ንቀትም በጣም ስለምጠላ እልህ ይዘኛል። እልህ ይዘኝና በእልህ ግንኙነቱን manage የማደርግባቸውን ጊዜያት አስታውሳለሁ። ከዛ በተረፈ ከተማሪዎች ጋራ ብዙም ችግር የለም። እንግዲህ ወደ ኋላ ጋር ወደ 80ዎቹ፣ ከ80 በፊት የመጀመሪያ ዲግሪን ካገኘሁኝ በኋላ በ70 ዓመተ ምህረት በኢትዮጵያ አቆጣጠር ማስተማር ተመደብኩ በከፊል ጊዜ።
እየሰራሽም በትርፍ ጊዜ ደግሞ
በትርፍ ጊዜ ቀንም ማታም ተመደብኩኝ በ Department of Management ውስጥ፣ Management and Public Administration የሚል ነበረ እና የማስተማሪያም ጊዜ ጥሩ ነበር። የዛን ጊዜ በተማሪና በአስተማሪ መካከል ያለው ግንኙነት ጥሩ ነበረ። መከባበር የሞላበት ስለነበረ ብዙ ችግር አልገጠመኝም። ከዛ ወደ የማስተርስ ዲግሪ ለመስራት ወደ ሆላንድ ሄድኩኝ።
ሆላንድ።
ሆላንድ ሄድኩኝ። ከዛ ስመለስ ሙሉ ጊዜ አስተማሪ መሆን ፈለኩ። ኋላ ዩኒቨርሲቲ እምቢ አለኝ።
ለምን?
በቃ ያስተማርንሽ፣ scholarship የሰጠንሽ የለም፣ መተሽ አስተዳደር ውስጥ እንድትሰሪ ነው። ግን ያው በቀን ውስጥ ሰዓቶችን እንሰጥሻለን፣ ሄደሽ መስራት ትችያለሽ ነው።
ማስተማር ትወጃለሽ ጽጌ?
ነበር። አሁንም እወዳለሁ፣ ማሰልጠን እወዳለሁ።
ለነገሩ በኋላ እናወራዋለን ስለ ራሴድ። ስልጠና ነው ዋናው ማገሩ የራሴድ ስራ።
አዎ፣ ማስተማር ስራ በጣም ደስ ይላል። ምክንያቱም ሁሉ ጊዜ እንድታነቢ ያደርግሻል።
እውነት ነው።
ከተለያዩ ሰዎች ጋር ያገናኝሻል። ስለዚህ ጥሩ ነበረ። ከዛ የኢህአዴግ መንግስት ሲገባ ተማሪዎች የዛን ጊዜ የተቃውሞ ድምፅ የሚያሰሙበት ጊዜ ነበረ። ነፃነትም ነበራቸው። እዛም የተማሪዎችም ደግሞ አንድነት ነበረ እና አንድ ጊዜ ተሰለፉ እና በዛን ጊዜ የጸጥታ ኃይሎች ግቢ ውስጥ ገቡና እንትን ሲሏቸው፣ ሲከለክሏቸው፣ ሲመቷቸው መምህራኑ ተቃውሞ ጀመሩ እና ተሰባስበው ይሄ የተደረገው ስራ ትክክል አይደለም የሚል ነገር መጣ። ከዛ በኋላ ወደ 46 የሚሆኑ ሰዎች፣ 41ዱ መምህራን፣ full time መምህራን፣ አምስታችን ደግሞ ከአስተዳደር ላይ ኃላፊነት ላይ ያለ ነው ወጣን፣ ተባረርን።
ከ46ቱ አንዷ ነሽ እንዴ?
እና
አዎ፣ የዛን ጊዜ በጣም ትልቅ ትልቅ ርዕስ ነበረ። ትልቅ ለብዙ ዓመታት ይጠቀስ ነበረ ያ incident።
አዎ፣ እንግዲህ መምህራኑም እዛ አስተያየት የሰጡ ስብሰባ ውስጥ የመሳሰሉ፣ ሌላው ደግሞ እንዴት እንደተመረጠም አይታወቅም። ግን አጠቃላይ የዩኒቨርሲቲውን አስተዳደር መለወጥ ተፈለገ ይመስለኛል። ለ41ዱ ሚያዝያ አካባቢ፣ ሚያዝያ ምናምን ቀን ተሰጣቸው ደብዳቤው። ከዛ አምስታችን ደግሞ signatories፣ የባንክ signatories፣ ዩኒቨርሲቲውን የሚያንቀሳቅሱ ሰዎች ስለነበሩ 25 ቀን ያህል ከቆየ በኋላ ተሰጠን ደብዳቤው፣ ወጣን። ድንገት ስለነበረ ለብዙዎቻችን ያው አስደንጋጭ ነበረ። ምክንያቱም የዛን ጊዜ ደግሞ ያው የደሞዙ ሁኔታ ትንሽ ነው። በዛን ጊዜ የመምሪያ ኃላፊ የሚል position ነው ነበረ። 1,000 ብር ነው ደሞዙ እና በእርግጥ በዛን ጊዜ 1,000 ብር ብዙ ነገር ይሰራል። ግን ድንገት ስለነበረ ግን ያው saving ምንም የለም። ያው የደርግ ጊዜ ከእጅ ወደ አፍ ነው። አንዳንዶቻችን በዛ ውስጥ በጣም በንዴት ተቀበልነው ያንን ውሳኔ፣ አንዳንዶቻችን ደግሞ በደስታ ተቀበልነው። በደስታ ከተቀበሉት ውስጥ ነበርኩኝ እና እኔ።
ለምን? አሁን ሳስበው ተቀጥረሽ ስትሰሪ የኖርሽ ሰው ነሽ እና ድንገት ስራ ሲቋረጥ እንዳሁን ጊዜ ራሱ በጣም ብዙ አማራጮች አልነበሩም እና እንዴት ተደሰትሽበት? እንዴት አልደነገጥሽም?
ምንም አላልኩኝም። ለምን እንደሆነ ያው አማራጭ አለ ብዬ ነው። ምክንያቱም መስራት ይችላሉ፣ ሌላ ጋር ተቀጥሮ መስራት ይችላል የሚለውን እምነት አለኝ። ተምረናል። ብዙዎቻችን ደግሞ ያው መምህራኑ፣ full time መምህራኑ እስከ ፕሮፌሰር ድረስ ያሉ PhD ያላቸው ናቸው። ሌሎቻችንም አስተዳደር ውስጥም ያለው masters degree ያለው፣ ዝቅተኛ BA እና ለማንኛውም በመልካም ስለተቀበልኩት ነው መሰለኝ እየሳቅኩ ነው የወጣሁት እና
Okay፣ እየሳቅሽ ወጥተሽ ወዴት ሄድሽ?
በቃ አትገቡም፣ immediately ግቢ ውስጥ አትገቡም የሚል ውሳኔ ስለመጣ በቃ ወጣንና እየተገናኘን ውጭ በቃ እናወራለን፣ እንስቃለን።
ስለዚህ ትናንት ቢሮ ትሄዱ ነበር፣ ዛሬ አትገቡም ተባላችሁ። ቢሮ ውስጥ የረሳሻቸው እቃዎች የሉ?
ያው ደብዳቤው ሲደርሰን ይዘን ነው የምንወጣው።
እሺ፣ እንጂ ድንገት አይደለም። እኔ አጋጣሚ ስለሚያውቅ ነው። አንድ ቀን ስራ ስሄድ ከዛ አይ አትገቢም ተብዬ ከበር ተመልሻለሁ እና ይህ እዛ ቢሮ ውስጥ የተውኩት እቃ እያልኩኝ የማስታውሳቸው እቃዎች
እንደሱ የሆነው ወዲያው የኢህአዴግ መንግስት እንደመጣ የቅሬታ ሰሚ ምናምን እያለ በየመስሪያ ቤቱ ሲያቋቁም አንድ ቀን ጠዋት ስንሄድ የተወሰነን ሰራተኞች አስተዳደር ላይ ያለ ነው አትገቡም ተባለ። እንደሱ ገጠመን። ከዛ በኋላ ውጭ ሆነን ለትምህርት ሚኒስቴር አመልክተን በኋላ ተብሎ ተብሎ ብሎ እንድንገባ ሆነ። ምክንያቱም የሰራነው ጥፋት ስላልነበረ ተመለስን። ከዛ በፊት ከመባረራችን
በፊት ማለት ነው። ስለዚህ ያንን የመጣውን አንቺ እንደ እድል፣ እንደ ጥሩ እድል ተጠቀምሽበት። ቀጥሎ ምን አረግሽ? ActionAid የገባሽው ከዛ በኋላ ነው?
አዎ፣ ግን ከዛ በፊት ስራ መፈለግ ጀመርኩኝ። ስራ መወዳደር ጀመርኩ። አንድ ቦታ ተወዳደርኩኝ፣ SNV የሚባል ቦታ እና
ፊትሽን ወደ መንግስታዊ ያልሆኑ ተቋማት ነው ያዞርሽው ከዛ በኋላ?
ምክንያቱም UN እና የመንግስታዊ የሆኑ ተቋማት አይቀበሉንም ነበረ ያን ጊዜ። UN ኦችም ፍላጎት አልነበራቸውም ከዛ የወጡ ሰዎችን እና እድላችን NGO ዎች ወይንም የግሎች ነው። የግል ደግሞ ያንን ያህል ብዙ አልነበረም፣ ባንክ ምናምን ነበር እና እድላችን የብዙዎቻችን NGO ውስጥ ነበረ።
አልተስፋፋም።
ለማንኛውም እዛ ፈለግኩኝ። አንድ ቦታ አልተሳካልኝም። ሁለተኛው ቦታ part time የአንድ የ TV channel ለመክፈት ከውጭ ሀገር የመጡ ሰውዬ ጋር part time ተቀጠርኩኝ በሳምንት 2-3 ቀን። ከዛ ደግሞ consulting የሚሰሩ ሰዎች ጋር መስራት ጀመርኩኝ። እንግዲህ ይሄ የሆነ ከግንቦት 1 ጀምሮ ነው ስራ የወጣ ነው። በኋላ ActionAid ማስታወቂያ ወጣ፣ የ human resource development manager የሚል ቦታ ሲያወጣ ዩኒቨርሲቲ ውስጥ የሰው ኃይል መምሪያ ኃላፊ ስለነበርኩኝ በፊት ከዛ እሱ ጠቀሜ ተፈተንኩኝ። ትንሽ ጊዜ ወሰዱ ውሳኔ ለማድረግ፣ ግን በኋላ ጥቅምት ላይ ጥቅምት 86።
86፣ okay። ActionAid የገባሽው ያኔ ነው።
ገባሁ።
እንዴ፣ ግን አሁን ቲቪ ሊከፍቱ የነበሩ ሰውዬ ያልሻቸው ምን ደረሱ? ያው የኔ ጉዳይ ስለሆነ።
አልቻሉም ሄዱ፣ ተመለሱ ወደ ሀገራቸው። ብዙ ሰው share ሸጠው ከጓደኞቻቸው አሰባስበው ነበረ። በኋላ ቢኖርም የፕሬስ ነፃነት ምናምን የሚለው ነገር ቢኖርም ሊፈቅዱላቸው አልቻሉ። በዛን ወቅት በቃ ገንዘቡ አለቀ፣ በቤት ኪራይ በደሞዝ በምናምን ተመልሰው ወደ ነበሩበት ቦታ ሄዱ።
ስለዚህ የመጀመሪያው የግል ቲቪ ሊከፈት እድል የነበረው ያኔ ነው፣ በ86 ሰማንያዎቹ አጋማሽ።
ኢንጂነር ነበሩ። በቃ እንደዛ ነው ታሪኩ።
አንዳንድ ጊዜ what if ቢሆን ኖሮ የሚያስብሉ ብዙ ነገሮች አሉ ህይወት ውስጥ እና አሁን ድንገት እሱ ቢሆን ኖሮ ብዬ አሰብኩኝ ያኔ ተከፍቶ ቢሆን። Chaos creates opportunity ትያለሽ። ምንድን ነው? ውጥንቅጥ እድል ይከፍታል። ይሄ ውጥንቅጥ እድል ከፈተልኝ ብለሽ ከምታምኚባቸው መሀል አንዱ ነው።
በጣም። እንዳውም አሁን የሚያስደስትሽ ነገር ክንውን ወይ የሆነ ነገር ክስተት ብትይ ከዩኒቨርሲቲው መባረሬ ነው የምልህ። ምክንያቱም አልወጣም ነበረ። እዛው በ academic wing ኡ የማደግ እንትን ውስጥ ነው የምትገቢው። ብዙ ጊዜ academic institution ውስጥ ያሉ በዛው assistant professor፣ associate professor፣ professor ምናምን ይላሉ፣ researcher etcetera። ስለዚህ አልወጣም ነበረ እና ያ ክስተት እንኳን ተፈጠረ ብዬ ነው አሁን ወደኋላ ሳይ።
Okay። አሁን ወደ ራስሄድ መጣሽልኝ። ራስ አገዝ ሴቶች ራስሄድን የሆነ እሁድ ቀን አምስት ጓደኞችሽን ጠርተሽ ሀሳብሽን አካፍለሻቸው ነው ራስሄድ ሀሳቧ ነፍስ የዘራችሁ።
ስለ እሷ እሁድ እስቲ ንገሪኝ።
እሺ፣ መስከረም 12 ቀን 1989 ነው። እና አምስት ጓደኞቼን ቤት ጠራኋቸው፣ እኔ ቤት። ከዛ ቁጭ አለን፣ ሀሳቡን አወያየኋቸው። ያው ለብዙዎቹም አዲስ የስራ እንትን ነው ዘርፍ ስለሆነም እነሱም አሳዩ እንትን ፍላጎታቸውን። ከዛ ያው መስራቾች ተባልና እኔን ጨምሮ ስድስት ሆነን የሚያስፈልገውን ነገር ሁሉ አስገባሁኝ ለፍትህ ሚኒስቴር።
ያን እዛ ነበር ምዝገባ የሚሰጠው።
አዎ። ያ እንግዲህ አዲስ አክሽን ኤድ እንደ የሰው ኃይል ልማት ስራ አስኪያጅነት እየሰራሁ ነበር።
Okay። Still በአክሽን ኤድ እገዛ ስር ነው የነበረው። ፕሮግራሙንም ስትቀርጪው ያንን አስበሽ ነው?
አዎ፣ ምክንያቱም የአክሽን ኤድ አንዱ ስልት የሀገር በቀል ተቋማትን እንትን ማለት ነው፣ መመስረት፣ ማብቃት፣ ማገዝ ሆነ።
መመስረትና
ምክንያቱም አክሽን ኤድ ብቻውን ዓለም አቀፍ ድርጅት ነው። እሱ ብቻውን አይደለም መስራት ያለበት፣ የሀገር በቀል ድርጅቶች ነው የሚለውን ያ ነው የጠቀመን።
ስለዚህ አምስቶቹ ጓደኞችሽ ቴዎቢስታ፣ ዘራዳም፣ ፍቅርተ፣ እህተና አልማዝ የዛሬ 25 ዓመት በላይ።
ከ25 ዓመት ዛሬ 28 ዓመት።
ኦ፣ እንደውም 28 ዓመት ልክ ነው። 25 ዓመት ካከበረ ቆየ። እንደውም ራሴ ስድስታችሁ ቴዎቢስታ፣ ዘራዳም፣ ፍቅርተ፣ እህተ፣ አልማዝና አንቺ ጽጌ ራሴድን የዛሬ 27 28 ዓመት መሰረታችሁት።
2 ዓመት።
እስካሁን ድረስ አብራችሁ ናችሁ፣ በጓደኝነትም በስራ።
አዎ። የጠቅላላ ጉባኤ የሚባለው መሰረቱ ሰፍቷል። በአሁኑ ጊዜ ከአባላት በኋላ እመጣበታለሁ። የገንዘብ ሴቶቹ የሚደራጁት የገንዘብ ቁጠባና ብድር የህብረት ስራ ማህበር ብለው ነው። ከነሱ ውስጥ 11ዱ የ11ዱ ማህበራት ሊቀመንበሮች ጠቅላላ ጉባኤ ውስጥ ይሳተፋሉ። ከነሱም ደግሞ እንደገና ቦርዱ ሰባት አባላት ነው ያሉት። አራት ከሌሎቹ እና ሶስቱ ከሴቶቹ ነው አሁን ያለው መዋቅር። እና ግን ያው በዛን ጊዜ የጀመሩት እነዚህ አምስቱ ጓደኞቼ አሉ። ጠቅላላ ጉባኤ ውስጥ ይሳተፋሉ፣ ያርፋሉ። ከዛ ደግሞ ቦርድ ውስጥ እንደገና ተመልሰው ይመረጣሉ። እንደዛ እያሉ አሉ እስካሁን ድረስ። ያው የበጎ ፈቃድ ስራ ነው እና 27 ዓመት ሊሆን እንግዲህ መስከረም እስከዛ ድረስ 28 ዓመት።
በጣም ነው የሚገርመው። በጣም ደስ ይላል። እኔ ራሴድን መጀመሪያ ሳቀው በ90ዎቹ መጀመሪያ በእኛ አቆጣጠር አዲስ አድማስ ላይ ለረጅም ጊዜ ከአንድ ዓመት በላይ በየሳምንቱ የእሷ ታሪክ ብላችሁ ታወጡ ነበር። የራስ አገዝ ሴቶች የተለያዩ ታሪኮችን ታወጡ ነበር። ያኔ ነው እኔ መጀመሪያ ከራሴድ ጋር ትውውቄ። ያን ጊዜ የተለመደ አልነበረም። እንደዚህ አንድ ድርጅት በማስታወቂያም ሳይሆን እንደ ምንድነው እንደ opt-in አይነት ነገር የራሱ የሆነ article እየሰጠ ታሪኮችን መጻፍ። የሀሳብ እንዴት መጣ? ምክንያቱም ከሰው ጋር ብዙ አስተዋውቋቸዋል ብዬ የማምነው አንዱ የአዲስ አድማስ ጽሁፎቻችሁ ናቸው።
አዎ። እንግዲህ ምንድነው እኛ ሰዎችን የሚያስተምረው የሌላው ሰው ታሪክ ነው። ስለዚህ የሌሎቹ ሰዎች ታሪኮች ማውጣት ፈለግን እና የተወሰነ እንጽፍ ነበረ እዛው እና በፎቶኮፒ እናባዛ ነበረ። በኋላ ግን እንዴት እንደሆነ ባላስታውሰውም ከአዲስ አድማስ ጋራ ተገናኘንና አንድ ጋዜጠኛ ነበረ የሚጽፈው፣ እሱ ተመደበ ለዛ አምድ ተመድቦ በየሳምንቱ የአንዳንድ ሴት ታሪክ ይጽፍ ነበር። ለአንድ ዓመት ተኩል ድረስ ቀጠለ እና መጨረሻ ላይ ያው ይብቃ እንግዲህ አለ ድርጅቱ ሲል የመጨረሻዎቹ እትሞች ደግሞ አሁን የአንቺን ታሪክ አለና የኔን ታሪክ ስጽፍ በዛበት አራት ሆነበት፣ አራት እትም እና በኋላ ሁለት እትም ከወጣ በኋላ ሶስተኛው እትም በቃ ይሄ መጨረሻ ይሆናል ተቋሙ ሶስት እትም ያህል ወጣ እና ከዛ ጊዜ ተቋረጠ በቃ።
Okay፣ ስለ ራሴድ አመሰራረት ትንሽ እንበል። ራሴድ አገር በቀል መንግስታዊ ያልሆነ ተቋም ነው። እንደውም የእርዳታ ድርጅት የሚለው እኔ እናንተን አይገልጻችሁም ብዬ ነው የማስበው፣ አይደለም?
አይገልጸንም።
ራሴድ ሴቶችን ትሰበስባላችሁ። ከዛ በኋላ መሰረታዊ የሆነ፣ እናንተ መሰረታዊ ትሉታላችሁ እንጂ በጣም ሰፊ የሆነ የ30 ሰዓት ስልጠና ትሰጣላችሁ። ያንን ስልጠና ያላገኘች ሴት ወደሚቀጥለው እርከን አታልፍም። 30 ሰዓት ምንድን ነው የምታስተምሯቸው?
እንግዲህ ሴቶቹን ቅድም እንዳልኩ በገንዘብ ቁጠባና ብድር የህብረት ስራ ማህበር ነው የምናደራጃቸው። በአንድ ወረዳ ውስጥ ያሉትን ከተደራጁ በኋላ አላቸው ውስጥ ደግሞ ቡድን የሚባል አለ። የመሰረታዊ ቡድን ከ4 እስከ 6 ሆነው ይደራጃሉ። ለገንዘብ ስብሰባው እንዲያመች ተብሎ። ከዛ ግን ያው የግዴታ ስልጠና የሚባለው የ30 ሰዓቱ መሰረታዊ የንግድ ክህሎት ስልጠና የሚባለው እሱ ነው ትልቁ በሴቶቹ ህይወት ላይ እንዲህ የሚከፍትላቸው፣ አይናቸውን የሚከፍተው። በእነሱ ቋንቋ እንደውም አይኔ የተከፈተ፣ አእምሮዬ በራ፣ ራሴን አገኘሁት፣ እንዲህ አይነት ቃላት ነው እንትን የሚሉት። ወይኔ ምነው ድሮ በሆነ ኖሮ፣ ወይኔ ምነው ስደት ከመሄዴ በፊት በሆነ ኖሮ ይላሉ ለስደት ተመላሾች። እና እሱ ንግድ እንዴት እንደሚሰራ ብቻ ሳይሆን ሌሎች ሌሎች ነገሮችም አሉት ውስጡ። የ30 ሰዓት በደንብ አሳታፊ በሆነ መንገድ የጎልማሶች የትምህርት የመማር ዘዴን ባካተተ መንገድ ነው የምንሰጠው። እና እዛ ውስጥ ስለ ራሳቸው ያሉ እኔ ማን ነኝ የሚለውን ነገር እና ራሳቸውን ይፈልጋሉ። እኔ ምን ምን ሀብት አለኝ ይላሉ። እኛ ያው እርዳታ ድርጅት አይደለም፣ በእርዳታ የምንሰጠው ነገር የለም። ስለዚህ ሰዎች ሀብት አላቸው የሚለውን እምነት ነው ያለን። ሰዎች በምንም ደረጃ የገንዘብ ብቻ አይደለም ሀብት የሚባለው፣ ሌላ ነገር እጃቸው ሀብት ነው። እጃቸው ላይ ያለ ሀብት፣ ጭንቅላታቸው ውስጥ ሀብት አለ። ቤት ውስጥ ሴቶች ልጆች ያው እንጀራ መጋገር ይለምዳሉ፣ ወጥ መስራት፣ ቡና ማፍላት የመሳሰሉ፣ ይሄ ሁሉ የሌላቸውን ነገር የሚያስገኝላቸው ሀብት ነው። ይህንን ግንዛቤ ነው የመጀመሪያው ነገር። ድህነት ምንድን ነው ከሚለው ይነሱና ከዛ ሀብት ምንድን ነው ይህንን ይማራሉ። ስለዚህ የዛን ጊዜ እንዴ እኔ እኮ ኪሮሼ እኮ ለምጃለሁ፣ እችላለሁ እኮ፣ ስለዚህ የኪሮሼ ስራ የሆነ ጥልፍ እችላለሁ፣ እንጀራ መጋገር እችላለሁ፣ እንደ አምባሻ፣ ዳቦ፣ ቡናስ ማፍላት፣ ይሄ ሁሉ ወደ ሀብትነት የሚለወጥ ነው።
ስለዚህ ሙያቸውን ቤት እለት ተዕለት የሚሰሩትን ወይም ለቤተሰባቸው የሚያደርጉትን ነገር እንዴት ንግድ ያደርጉታል፣ እንዴት monetize ያደርጉታል የሚለውን አይናቸውን ትከፍቱላቸው።
በእንዲህ ነው እንትን የምንለው፣ ግማሽ ሙሉ ግማሽ ብርጭቆ ይሄንን እናቀርብላቸው እና ምን ታያላችሁ ነው የምንላቸው። ብዙውን ጊዜ ቶሎ ብለው ይሄ ጎዶሎ ብርጭቆ ነው የሚታየን ይላሉ። ሙሉውን እዩት እስኪ። እና ሙሉ ማለት ያላቸው ሀብት ነው እነሱ፣ እና የሌላቸውን መሙላት ይችላሉ። እንደሱ ነው ምን እንትን የምንላቸው፣ በዚህ አይነት ምሳሌ ነው።
እና እንደው የሚገርመኝ አንዷ ሴት እናንተ website ላይ ማለት ታሪኳን ስትናገር ቪዲዮ ላይ ወዲያውኑ ቤቴ ገብቼ ዶሮ እንበልታለን እናጥባለን ብዬ ለጠፍኩኝና ከዛ ትንሽ ቆይቼ በጣም እንደውም busy ሆንኩኝ፣ በደንብ ስራ በዛብኝ አለች። እና ቤቴ ራሴ የማጥበውን ዶሮ ለካ ስራ ማድረግ እችላለሁኝ ብላ ነው ያለችው። እንደዛ አይነት ያላቸው ግን ያላቸው የማይመስላቸውን ነገር ወደ ስራ ትቀይሩላቸዋላችሁ።
እሱን ያደርጋሉ። ሁለተኛ ነገር ስለ ንግድ እናስተምራቸዋለን። ንግድ እቅድ ምንድን ነው? የግብይት ምንድን ነው? የገበያ ጥናት ምንድን ነው? በጣም እንግዲህ ምናልባት መጀመሪያ ላይ ያው እኔም የረዳኝ እኔ business administration ነው የመጀመሪያ ዲግሪም ሁለተኛውም ዲግሪ፣ እና ስለ ቢዝነስ፣ ስለ marketing፣ ስለ business administration ያለኝ የትምህርት ዝግጅትና ዩኒቨርሲቲ ውስጥም የቆየሁበት ጊዜ ያንን ረድቶኛል ብዬ አምናለሁ። እና እንትኑን ይሄ ማሰልጠኛውን በደንብ በዛ መልክ ለመቅረጽ ችለናል። አሁን ለምሳሌ ግብይት አለ። የግብይት ቅይጥ የሚባል አለ። በአማርኛ ነው። በእንግሊዝኛው marketing mix የሚባል አለ። የ marketing ተማሪዎች ያንን ይማሩታል ዩኒቨርሲቲ። እሱን አውርደን ለሴቶቹ በሚገባቸው ሁኔታ የግብይት ቅይጥ ብለን እናስተምራቸዋለን። ምርት፣ ዋጋ፣ ቦታ እና ደግሞ ማስተዋወቂያ እያለን እና ያንን ቶሎ ነው የሚይዙት፣ በጣም ቶሎ ነው የሚይዙት። ከዛ ባሻገር ደግሞ ስለ ቤተሰብ ያወራሉ። እዛ ውስጥ የቤተሰብ ተሳትፎ እንትን ውስጥ ንግድ እንቅስቃሴያቸው ውስጥ የሚያስከትለው ምንድን ነው ተጽዕኖ የሚያስከትልባችሁ የንግድ ስትጀምሩ እና ብለው የሚለውን ይፈትሻሉ። ሌሎችም ነገሮች ሃይማኖት የሚያስከትለው ተጽዕኖ፣ ይሄ አካባቢ የባህል የሚያስከትለው ተጽዕኖ የመሳሰለውን ሁሉ ይፈትሻሉ። እና ከዛ እንዲህ አይናቸው ተከፍቶ ነው የሚወጡት ማለት ይችላሉ።
እዚህ ጋር ብዙ ጊዜ የሚያጋጥም ምንድን ነው የሚባለው የሚያጋጥም መሰናክልም አልለውም፣ ግን ትንሽ ችግር የሚፈጥር ነገር ይመጣል። ብዙ ጊዜ እነዚህ ሴቶች አብዛኛዎቹ የቤት እመቤት ነበሩ። ሰርተው አያውቁም። የራሳቸው ገቢ ኖሯቸው አያውቁም። በባል ገቢ ነበር የሚተዳደሩት። ከዛ እናንተ ጋር ይመጣሉ፣ ራሴድ ስልጠና ይወስዳሉ። ከዛ ስራ ይጀምራሉ፣ የራሳቸውን ገቢ ያገኛሉ እና ቤተሰብ ውስጥ ያለው dynamics ይቀየራል። ያ በሚቀየርበት ጊዜ tension መምጣቱ አይቀርም። በተለይ ደግሞ እንዴት ነው ነገሩ የሚሉ ባሎች አሉ እና በጣም interesting አካሄድ አላችሁ ባሎችን የምታሳትፉበት።
አዎ፣ እንደውም አንዳንድ ሴቶች፣ እንደውም በርከት ያሉ ሴቶች ማለት ይችላሉ፣ መጀመሪያ ለትዳር ጓደኛቸው ሳይናገሩ ነው የሚመጡት። ምክንያቱም ራስ አገዝ የሴቶች ድርጅት ይባላል። ይሄ የሴት ድርጅት የለም፣ የትዳር የሚያፋቱ ናቸው፣ ሴቶችን እንዲያታርጉ ምናምን የሚል ነው የሚል አመለካከት አለ። አሁንም አለ እና ሳይናገሩ ይመጣሉ። ይመጡና ስልጠናውንም ይወስዳሉ፣ ምንም ይላሉ። የብድር ጊዜ ሲመጣ እኛ ባል መጥቶ ይፈርም አንልም። እሱ ነው አንዱ ትንሽ ያው ሕግም ቢኖር ሕጉን የምንጥሰው ማለት ነው። እና ከዛ ያቺ ሴት ትወስድና ትንሽ እንቅስቃሴ ትጀምራለች። ለቤት የሚሆነው ነገር ሻል ይላል። የዛን ጊዜ ነው ትንሽ እንትን የሚሉት፣ ረገብ የሚሉት እንጂ ሴቶች ምክንያቱም የተለመደ ነገር ይቀራል። ለምሳሌ ከስራ የትዳር ጓደኛ በሚመጣበት ጊዜ ቡናው ተፈልቶ ተቀምጦ ምግቡ ተሰርቶ ምናምን እንደዚ አይነት ነገሩ ሊቀር ስለሚችል ተቃውሞ አለ። ሁለተኛ ነገር ደግሞ አንቺ አሁን ብድር ወስደሽ ባለዕዳ ልታረጊኝ ነው፣ የምን ብድር ነው የሚሉ ጓደኞች አሉ።
ብድር ይፈራል እኮ።
ሴቶቹም ራሳቸው ይፈራሉ፣ ወንዶቹም ደግሞ በሴቶቹ በኩል ሲመጣ ይፈራሉ። እና እሱን ደግሞ ለማስወገድ የእርስ በርስ ዋስትና ብለን ነው፣ የግፊት ዋስትና።
አሀ፣ እዛው አንድ ላይ የተሰባሰቡት ሴቶች እርስ በርስ ዋስ ይሆናሉ።
ግፊት ዋስ የግፊት ዋስትና ነው። ያቺ ሴት መጀመሪያ ለብድር ስታመለክት፣ ምክንያቱም አንድ አካባቢ ስለሆነ ያሉት እንትን የሚሉት የሚደራጁት፣ አንድ ጋር የሚቧደኑት፣ ያቺ ሴት የምትሰራ ነች፣ አታላግጥም፣ ጠንካራ ነች የሚለውን ይላሉ፣ ይመረምራሉ፣ እርስ በርሳቸው ይመራመራሉ። እና የብድር ማመልከቻ ሲመጣ ቡድኑ መፍቀድ አለበት። የሚፈቅደው ይቺ ሰው ከዚህ በፊት እቁብም ወይ በሰፈር ብቻ ጥሩ መልካም ስም አላት፣ የምትንቀሳቀስ ነች፣ ጠንካራ ነች ብሎ ይፈርሙላታል። የዛን ጊዜ ነው ብድሯን ማግኘት የምትችለው። ከዛ ደግሞ መመለስ ካቆመች በጣም ይገፏታል እንድትመልስ፣ ቡድናችንን ችግር ውስጥ ልትከቺ ነው፣ ዝቅተኛ ውጤት ልታስመዘግቢ ነው በእኛ ቡድን የመሳሰሉ ይሏታል። የግፊት ዋስትና ነው። ከዛ በተረፈ ደግሞ መሪዎቹ አሉ፣ የማህበራቱ መሪዎች ግፊት ያደርጋሉ። ስለዚህ ነው፣ ምክንያቱም መጀመሪያ ላይ ዋስትና አቅርቡ ቢባል የትዳር ጓደኛም ዋስ አይሆንም። ለድሃ ማን ይሆናል ዋስ? ምክንያቱም ዕዳ ውስጥ ታስገባኛለች። ስለዚህ ግፊት የሚለው አንዱ ትልቁ የጠቀመው የእኛን ሴቶች እሱ ነው። የግፊት ዋስትና የምንለው የክፍያው እንትን ተመን ጥሩ ነው።
ስለዚህ
እንደዛም ሆኖ ነገር ግን የዩኒየን አለ፣ መሰረታዊ ማህበራት አሉ። ከዛ ደግሞ ዩኒየን አለ።
መጀመሪያ ስልጠናውን የሚወስዱት ሴቶች አንድ ላይ ይደራጁና እንደ ምንድነው ብድርና ቁጠባና ብድር አይነት ማህበር ነው የሚፈጥሩት።
እንደዛ በደንብ የተመዘገበ በመንግስት።
አዎ። ስለዚህ እነሱ ይሰበሰቡና ደግሞ ዩኒየን ይፈጥራሉ።
አዎ፣ እነሱ ደግሞ እንደዛ ተሰብስቦ ከተወሰነ ዓመታት በኋላ ደግሞ ያ ዩኒየን ለመመስረት ቻልን። ምክንያቱም እንደ መንግስታዊ ያልሆነ ተቋም ሁል ጊዜ ከአንድ ቡድን ጋራ፣ ከአንድ ማህበረሰብ ጋር አትቆይም። ራሳቸው የሚችሉበትን መንገድ መፍጠር አለብሽ። ስለዚህ ያ ዩኒየን አለ። በጣም እነዚህ ፈጣን ሴቶች የማህበራቸውን የመጨረሻ ጣራ ከወሰዱ በኋላ ከዩኒየኑ አሁን ይለያያል እንደ እድሜያቸው፣ እንደ ማህበራቱ እድሜ።
ምን ያህል ነው?
አሁን መጀመሪያ ላይ የተቋቋሙት እና እንዲሁም ደግሞ መጀመሪያዎቹ አመታት ውስጥ የተቋቋሙት 500,000 ብር ድረስ ነው ጣራው እና ያንን ያህል መውሰድ ይችላሉ ሴቶቹ። ከዛ ግን በላይ ፍላጎት ያላቸው ደግሞ ዩኒየኑ ጋር ሄደው እስከ 1 ሚሊዮን ብር ድረስ ብድር መውሰድ ይችላሉ። እና ሶስት አራተኛውን ከከፈሉ በኋላ እንደገና ሌላ፣ እንደገና ሌላ እያሉ መውሰድ ይችላሉ።
እስከ ምን ያህል የወሰዱ አሉ?
1 ሚሊዮን።
እስከ ምን ያህል ሚሊዮን? ከዛ በላይም?
ከ1 ሚሊዮን በላይ የለም። ጣራ አለው፣ ጣራ አለው። አሁን 1 ሚሊዮን ነው። ራሳቸው የማህበራቱ አባላት ናቸው የሚወስኑት ያንን። አሁን እዚህ ጋር ይሁን፣ ምክንያቱም የማህበራቱንም የዩኒየኑንም አቅም በማየት። ከዛ በላይ ፍላጎት ካላቸው የዛን ጊዜ ሀብት አፍርተዋል ማለት ነው እነዚህ ሴቶች።
ስለዚህ ያኔ even ትልልቅ ባንኮች ጋርም ሄደው በደር ቢሉ credit history ያቸው ጥሩ ስለሆነ ይቀበሏቸዋል።
ይሄዳሉ። ይሄዳሉ። አዎ፣ ግን credit history አይደለም ባንኮቹ የዛን የሚያዩት፣ ዋስትና ነው። ዋስትና አቅርበው ይበደራሉ።
ስለዚህ ራሴድ ሲጀምር በመንግስታዊ ያልሆነ ተቋም ሆኖ ጀመረ። ከዛ የስልጠናውን ስራ የሚሰራውን ደግሞ እንደ ንግድ የቢዝነስ ተቋም አረጋችሁትና social enterprise አርጋችሁ ከፈታችሁ።
አይደለም። መጀመሪያ ራሴድ በአሁኑ አጠራር የሲቪል ማህበረሰብ ተቋም ሆኖ በዛ አዋጅ መሰረት የተመዘገበ ነው። ከዛ በኋላ ማህበራቱን ስናቋቁም፣ እነዚህ መሰረታዊ ማህበራትን አቋቋም፣ በህብረት ስራ ማህበራት አዋጅ ነው እነሱ የተቋቋሙት። ከዛ ዩኒየኑ ሲቋቋምም በህብረት ስራ ማህበራት አዋጅ መሰረት ነው ዩኒየኑ የተቋቋመው።
ስለዚህ የተለያየ ተቋማት።
ሁለቱ የተለያየ ነው። ከዛ በኋላ የተወሰነ አመት ከሰራን በኋላ ምን የሚል አስተያየትም ሁሉ መጣ። በራሳችንም እንዴት ነው አዲስ አበባ ብቻ ውስጥ የምንሰራው? ሌሎች ክልሎች ላይ መስራት አለብን፣ ማስፋፋት አለባችሁ የሚል ጥያቄ በጣም እየተደጋገመ መጣብን እና ትንሽ ትንሽ በራሳችን እህት ድርጅቶች ከምንላቸው ያመጣን እናሰለጥንላቸው ነበር እና የተወሰነ ገንዘብም ወጪያችንን ይሸፍኑ ነበር። በኋላ ያው መንግስት እንትኑ ይህን ሲፈቅድ የንግድ ስራ መስራት፣ የገቢ ማስገኛ ስራ ላይ መሰማራት ይቻላል የሚለው ህግ ሲወጣ እኛ በንግድ ዘርፍ ተመዘገብን። ይህንን የምንጠቀምበት እኛ ለምንደርሳቸው ሴቶች ቀጥታ አይደለም። ቀጥታ ባልሆነ መንገድ ሌሎች ተቋማት ላደራጇቸው ሴቶችና ወንዶችም ጭምር ስልጠና የምንሰጥበት ነው። በተጨማሪም ደግሞ የአሰልጣኞች ስልጠና ለእህት ድርጅቶች እንሰጣለን። መሰል ዓላማ ላላቸው መንግስትም ውስጥ ለሚሰሩ ሰዎች የአሰልጣኞች ስልጠና የምንሰጣቸው አሉ ብዙ። እና አሁን ሁሉም ክልሎች ውስጥ ደርሰናል። ቀጥታ ሄዶም በማሰልጠን እንዲሁም ደግሞ ወደ 1700 ሰው በላይ በአሰልጣኞች ስልጠና። ምክንያቱም አንዱ ጠንካራው የኛ መስሪያ ቤት በሁለቱ ጠንካራ ተብለን መውጣት የምንችል ነው። የ Center of Excellence፣ የልህቀት ማዕከል እየተባለ ብዙ ጊዜ ይጠራል። አንደኛው በስልጠና ነው። ሁለተኛው ደግሞ በገንዘብ ቁጠባና ብድር የህብረት ስራ ማህበራት ነው። በአሁኑ ጊዜ ወደ 110 ቀጥታ እኛ ያቋቋምናቸው የህብረት ስራ ማህበራት አሉ አዲስ አበባ እና ሌሎችም ቦታዎች። ከዛ በላይ ደግሞ ለሌሎች አካፍለን እንዴት እንደሚመሰረቱ፣ እንዴት አሰራሩን አስተምረን ከዛ ደግሞ ብዙ ተቋማት፣ በተለይ ሴት ተኮር ተቋማት፣ ብዙ የህብረት ስራ ማህበራት በተለያዩ ክልሎች ውስጥ አቋቁመዋል።
በአጋጣሚ እንደው ትላንት የአንዷን ዳይሬክተር አግኝቼ ነበር ከትላንት ወዲያ። እኔ እኮ በእኔ ድርጅት 15 ማህበራት አቋቁመናል ከዛ ከእናንተ ስልጠና በኋላ ብላለች እና አናውቀውም ቁጥሩ።
ይሄ በጣም ብዙ ነው። 110 ግን እናንተ የምታውቋቸው ከእናንተ ጋር በቀጥታ የተደራጁ ናቸው። በስልጠናውና በስራ ላይ ወደ ስራ እንዲሄዱ ደግሞ 105,000 ቤተሰቦችን directly impact ማድረግ ችላችኋል።
የእኛን እንትን ያገኙ ናቸው 105,000።
Almost አብዛኛዎቹ ግን በጣም በጣም ብዙዎቹ ሴቶች ናቸው።
አዎ፣ ወንዶች ምናልባት የ5% እንደዚህ አካባቢ እንጂ ሴቶች ናቸው።
ይሄ በጣም በጣም የሚገርም ቁጥር ነው።
ከዚህ በተጨማሪ እነዚህ የ1700 ምልሽ እንደው አንድ 800 እንኳ ግማሹ እንኳን ሄዶ በየመስሪያ ቤቱ አሰልጥኖ ከሆነ ያ ደግሞ ቁጥሩን በጣም ከፍ ነው የሚያደርገው። ቁጥሩን አናውቀውም።
ይሄ እንግዲህ ቀጥታ ከእናንተ ጋር የሰሩት ናቸው እንጂ ከእናንተ ጋር ከሰሩት ጋር የሰሩትን እያልን ደግሞ ስንሄድ በሚሊዮኖች የሚቆጠሩ ሰዎች impact ተደርገዋል።
ግን በየክልሉ ብትሄጂ የዚህ መሰረታዊ ንግድ ክህሎት ስልጠና ራሴ የሚለው ነገር ብዙ ቦታ ይታወቃል።
እውነት ነው።
ያው እኛ የማንታወቀው አንፈልግም እንድንታወቅ ደግሞ በግለሰብ ደረጃ።
አይ እሱን በደንብ አውቃለሁኝ። ምክንያቱም አንቺ ራስሽ እንዴት ድምፅሽን አጥፍተሽ አንገትሽን ደፍተሽ ስራ መስራት እንደምትፈልጊ አዎ፣ የራሴድ ሞዴል ከኢትዮጵያ ውጭም እየተተገበረ ነው።
ይሻላል።
የት የት ሀገሮች የእናንተን ሞዴል replicate አረጉ?
እንግዲህ ምንድነው ፕሮጀክቶች multi country ብዙ ሀገሮች አንድ ጋር ሆነው የሰሯቸው ፕሮጀክቶች ነበሩ። በ Institute of International Education አማካይነት፣ በኮዲ International Institute ካናዳ ካለው ጋራ፣ በመጀመሪያው ዙር ከ IIE ጋራ ኢንስቲትዩት ጋራ ወደ አራት ሀገሮች ነበረ የሰራ ነው። ማለት ኢትዮጵያ፣ ዛምቢያ፣ ዩጋንዳ፣ ኬንያ፣ እነዚህ ሩዋንዳ፣ አራት ሀገሮች ነበሩ እና አንዱም የፕሮጀክቱ ዓላማ እርስ በርስ የልምድ ልውውጥ አድርገን አንዱ ጋር ጥሩ የሰራውን ነገር ወደ ሌላው ማለት ነው። የ training of trainers ም ሰጥተናል። ከነዚህ ድርጅቶች ባሉ ለመጡ አባላት ሰራተኞች ማለት ነው። ከዛ በኋላ ደግሞ ኮዲ ጋራ ሶስት ሀገሮች ነበርን፣ ኢትዮጵያ፣ ዛምቢያ እና ጋና። እነዚህም ሀገሮች ውስጥ የሚሰሩ እህት ድርጅቶች ለእነሱም የእኛን ሞዴል አካፍለናል። በተለይ የንግድ ክህሎት ስልጠናውን አካፍለናል። በአሁኑ ጊዜ ደግሞ እየተተገበረ ያለ አምስት ሀገራት ያሉበት ህንድ፣ ባንግላዴሽ፣ ሄይቲ፣ ታንዛኒያ እና ኢትዮጵያ እንደዚሁ አንዳንድ ተቋማት ያው በካናዳ መንግስት የሚተገበር የታገዘ የገንዘብ ድጋፍ በኮዲ ደግሞ የሚመራ ፕሮጀክት እየሰራን ነው። እዚህም ላይ ደግሞ የእርስ በርስ የልምድ ልውውጦች አሉ እና የእኛ ጥንካሬ የሴቶች economic ብቃትን ከፍ ማድረግ ላይ ስለሆነ የእኛን እንትን እናካፍላለን ለእነዚህ ድርጅቶች። እንዲሁም ደግሞ የዚህ ABCD philosophy፣ ቅድም ያልኩሽ asset based community development፣ ይሄ ራስን መቻል፣ ራስ ሀብት አለ፣ ራስ ጋር ያለ ሀብት አለ፣ ያንን ሀብት እንጠቀምና የሌለን እናግኝ የሚለው፣ ማንም ሰው ያለ ምንም የሌለው ማንም የለም እና እሱን የሚያራምድ አሁን በሰፊው የምንሰራበት ነው። እነዚህ ናቸው። ከዛ በተረፈ አንዳንድ ጊዜ ለጉብኝት የሚመጡ አሉ። ሲመጡ በተለያየ ሁኔታ በ donor ኦች አማካኝነት ልምዳችንን እናካፍላለን። ይሄ የእኛም የስልጠና መመሪያ manual ኣችን የህዝብ ሀብት ነው ብለን የመጣ ሁሉ ለንግድ እስካልተጠቀመበት ድረስ እንሰጣለን።
Okay።